ፍቅር በራሱ ህመም አለው። ፍቅር በራሱ ጉዳት አለው። ፍቅር በራሱ መስዋዕትነት አለው። አንዳንዴ ከሰው ጋር ተላምዶ መለያየት ራሱ በጣም ከባድ ነገር ነው። ከእናቴ ሌላ ደግሞ በደንብ የቀረብኳት ቤዛ ነበረች።
ታውቃላችሁ፣ እኔ ለቤዛ እንዴት እንደምወዳት እንዴት እንደማፈቅራት ታውቃላችሁ እናንተም ግን።
እና በዛ መሀል ለቃኝ ሄደች እና ውስጤ በቃ ርብሽብሽ አለ እና እሷን ማግኘት አልቻልኩኝ። በስልክም ቤቷም ድረስ ሄድኩኝ። Life እዛች ጋር በቃ ቀጥ አለብኝ። ናፈቀችኝ፣ ከምልህ በላይ ናፈቀችኝ። ባታገኘው ሰው መናፈቅ ማለት በጣም ከባድ ነገር ነውና እኔ ላላገኛት እየናፈቅኳት ነበር። ቤቴን ዘግቼ አለቅስ ነበር። መች ነው ማገኛት? ያለች ይመስለኛል፣ ማወራት ይመስለኛል። አንዳንዴ አጠገቤ ኖራ ማወራት ይመስለኛል። ማወራው ነገር የምትሰማኝ ይመስለኛል፣ ግን መልስ የለኝም። እንዴት ላገኛት አልቻልኩኝ፣ አቃተኝና
ውድ የመድኃኒት ቲዩብ ተከታታዮች፣ ከዛሬ ዓመት በፊት አንድ ያልነገርኳችሁ ሚስጥር የሆነ ነገር አለ ብሎን ዛሬ ስቱዲዮአችን ተገኝቷል። ወንድማችን ኤፍሬም ስለመጣ ከልብ አድርጌ አመሰግናለሁ።
እኔም እዚህ ስቱዲዮ ላይ ስለተገኘው በጣም አመሰግናለሁ። የዛን ያልተናገርኩት ነገር ዛሬ ለመናገር ወደዚህ መጥቻለሁ እና እናንተም ስለተቀበላችሁ በጣም አመሰግናለሁ። ስለ ፍቅር ህይወት ነው ላወራ የመጣሁት ዛሬ።
እኔ እናንተ ያው በአካልም እንገናኛለን፣ በተለያዩ ሁኔታዎች እንገናኛለን እና ዛሬ በጣም ብዙ የምናወራው ነገሮች ይኖራሉ። ብዙዎች ኤፍሬምን የሚያውቁት አለ፣ አንተ ደግሞ እንዲያውቁት የምትፈልገውም ነገሮች ደግሞ አሉ። ኤፍሬም ምን ይመስላል አመለካከቱ? እንግዲህ አንድ ዓመት በላይ ከተዋወቅን ዓመት ያልፈናል እና በፍቅርም ከፍቅረኛህ ጋር already ብዙ ነገሮች አሉ። በዚህ ዓመት ውስጥ የተፈጠሩ ብዙ ነገሮች አሉ። እነዛ ሁሉ ነገሮች አልፈው ዛሬ ላይ ደግሞ በፍቅርህም የተሳካ ሁኔታ ላይ ነው ያለኸው። ስለዚህ ብዙ የምንዳስሳቸው ብዙ የምናወራቸው ነገሮች አሉ። በዚሁ አጋጣሚ ህይወትን እንዴት አገኘሃት?
ህይወትን ደስ እንዲልም ደስ እንዳይልም የምታደርገው አንተ ነህ። በመጀመሪያ ደረጃ የሰው ልጅ ባለው ነገር ማመስገን አለበት። ለምሳሌ እኔ አሁን ያለኝ ምንድን ነው ብዬ ማሰብ መቻል አለብኝ እና ባለኝ ነገር አመስጋኝ ከሆንኩኝ ህይወት ላይ ተስፋ አለኝ ወይም ደግሞ ነገ የተሻለን ህይወት መኖር እችላለሁ። ግን ያለኝ ነገር ደግሞ ማላቅ ከሆነ ወይም ደግሞ የተሰጠኝ ነገር ማላቅ ከሆነ ህይወትን እየኖርኳት አይደለም ብዬ አስባለሁ እንደ አንድ ወጣት። ወይም ደግሞ የተገናዘብኩት ነገር ይሄ ነገር ነው። በመጀመሪያ ደረጃ ለሁለት ያለን ነገር ማወቅ ነው። አቅም ምንድን ነው? አንተ ጋር ያለው ነገር energy ምንድን ነው? ይህን ነገር መስራት ትችላለህ ወይ? ይህን ነገር ማሳካት ትችላለህ ወይ? ምን ይዘህ ነው የምታሳካው የሚለው ነገር መጀመሪያ ማወቅ አለብህ። ማንኛውም ነገር ለመጀመር አቅምን ካወቅክ በኋላ ወደ አላማው መሄድ ነው እና ህይወት እግዚአብሔር ይመስገን በሚለው ማሳለፍ ፈልጋለሁ አሁን ላይ። እና ብዙ ሰዎች አሁን ላይ ህይወት ለአንተ ምንድን ነው ብትላቸው ወይ ከባድ ነው ወይ አሪፍ ነው ወይ የሆነ ነገር ሊሉክ ይችላሉ። እኔ ግን እንደዛ መልስ አሁን ላይ መመለስ ሰልችቶኛል። እና አሁን ለኤፍሬም ህይወት ምንድን ነው ብትለኝ ለእኔ ትምህርት ነው። በጣም እየተማርኩበት ያለሁበት stage ላይ ነኝ አሁን ላይ። ከሰው በድርጊት ሊሆን ይችላል፣ በብዙ ነገር ሊሆን ይችላል። በጣም እየተማርኩበት ያለሁበት stage ላይ ነኝ አሁን ላይ እየኖርኩት ያለሁት እና ትምህርት ላይ ነኝ። በደንብ እየተማርኩ ነው። አንዳንድ ሰዎችን በደንብ እያስተማሩኝ ነው። እና ስለ ሁሉም ነገር ግን እግዚአብሔር ይመስገን ዛሬ ላይ መቆሜ በሱ የተነሳ ነውና በዚሁ አጋጣሚ ፈጣሪን በደንብ አድርጌ ማመስገን እፈልጋለሁ። ሁለተኛ እድል ሰጥቶኛል። ዛሬ ላይ ከአንተ ጋር እዚህ ጋር ቁጭ ብዬ social media ላይ ብዙ ነገር እንዳደርግ እድል ሰጥቶኛል እና ወጣት ሆኖ በቃ በምንም ታምር ብዙ ነገሮች ያጋጥመዋል። ችግር አለ። ከችግር አልፎ ብዙ ነገሮች አሉ። ወጣትነት በራሱ አንድ የሆነ እንትን ነው፣ መበርታት አለበት፣ አቅም መኖር አለበት። እና ብዙ ነገር ያጋጥማል። ማትችለው ነገሮች፣ ሁሉም ነገር ተስፋ የሚያስቆርጡ ነገሮች እና ነገር በህይወት ብዙ ነገር ያጋጥመዋል። እኔ እስከዛሬ በኖርኩበት እድሜ ብዙ ነገሮች አጋጥመውኛል። ስቃይም፣ ችግርም፣ ደስታም ሁሉም ነገር አጋጥሞኛል። እና ያው እንደሚታወቀው እኔ ቡታጀራ ነበር የምኖረው። ቡታጀራ ላይ ያው social media ላይ ብዙም አንዳንድ ነገር ባይወጣም እዛም ግን አንዳንድ life ኦች ያስቸግሩ ነበር። እና ጓደኛም በጓደኛም ደረጃም በምንም ደረጃም ብዙ ነገሮች ያስቸግሩ ነበርና እዛም ለቄ ወደ አዲስ አበባ ገባው።
ምን መሰለህ፣ ግልጽ እያደረግነው እንድንሄድ ሚዲያው ላይ ከምናውቀው ውጪ አሁን ቅድም ስትል ነበረ ቡታጅራ ላይ ብዙ ነገሮች አሉ ብለናል። እስቲ እነዛን ነገሮች ንገረን።
እንትን ነው፣ ምን አለ መሰለህ፣ በመጀመሪያ ደረጃ ሰው ማመን በዚህ ጊዜ በጣም ከባድ ጊዜ ላይ ደርሰናል ብዬ አስባለሁ። እንደኔ ካጋጠሙኝም ካሳለፍኩትም ነገር በጣም ከባድ ጊዜ ላይ ነው እየኖርን ያለ ነው ብዬ አስባለሁ። እኔ ጓደኛ ነበረኝ፣ አብሮ አደግ ጓደኛ ነበረኝ። በጣም እንደ ወንድም የማየው፣ አንዳንዴ ጓደኛክ ደግሞ best friend ሲሆን ከወንድምም በላይ ነው የምታየው እና ከወንድሜ በላይ ማየው ጓደኛ ነበረኝ። ከልጅነት ጀምሮ ብዙ ጊዜ አብረን የቆየን፣ ደስታንም ሀዘንም ሁሉም ነገር አብረን ያሳለፍን ሰዎች ነበር እና ከምልህ በላይ ነበር ማምነው። ከእናቴ ልጅ የበለጠ አስበልጬ ነበር በቃ ሚስጥር የምነግረው፣ ሁሉም ነገር የምነግረው እና በጣም ነበር ማምነው። አይገባኝም ነበር በዛ ሰዓት የሚያውቅ ሰው ነው የሚጎዳክ የሚለው አማርኛ አይገባኝም ነበር። አንዳንዴ ያው በራስ ሲደርስብህ ሁሉም ነገር የምታውቀው እና ያ ልጅ ጎዳኝ እኔን። ያው እኔ እንጃ የሰው ልጅ ክፋቱ አላቅም። ብቻ እኔ አሁን ለዛ ሰው ትቼለታለሁ፣ ይቅርታ አድርጌለታለሁ፣ ምንም አድርጌለታለሁ። ግን የዛኔ እንዴት እኔ ላይ እንደዚህ ያደርጋል ብዬ ጸጸት ውስጥ ነበርኩ።
ምንድን ነው ያደረገ?
አሁን እዚህ ጋር social media ላይ ነው ያለሁት እና የሆነ መናገር ማልችልበት ሁኔታ ላይ ነኝ። ብቻ አንድ ቀን እናገረዋለሁ የሆነ ቀን ግን በጣም
ምን መሰለህ፣ ግድ የለም እናውራው። Social media ላይ ያሉ ሰዎች by the way በክህደት ላይ ብዙ የምናወራው ነገር አለ። እኔም ከራሴ ያካፍልሃለሁ፣ ግን ደግሞ ግልጽ እንዲሆንላቸው እነሱም እንዲማሩበት፣ ዋናው ዓላማችን ብዙ ሰዎች ከአንተ ህይወት እንዲማሩ አይደለ? ስለዚህ በግልጽነት እናውራው።
ምን አለ መሰለህ አላዛር፣ ልክ ነህ። እኔም የራሴን life እያወራሁ ያለሁት ሰው እንዲማርበት ነው። ብዙ ሰዎች ይላሉ፣ ሁሌም ቢሆን የሚጎዳችሁ አጠገባችሁ ያለው ሰው ነው። የምታውቁት፣ አብራችሁ በልታችሁ፣ አብራችሁ ጠጥታችሁ፣ አብራችሁ ብዙ ሰው ብዙ ነገር አሳልፋችሁ ያ ሰው ነው የሚጎዳችሁ። እና ይቅርታ አድርግልኝና ይሄ አድርጎኛል ብዬ መናገር አልፈለግም። ምክንያቱም በቃ ሰላሙን ይኖርበት ልጁ። እኔም አሁን ላይ ሰላም ነኝ፣ እግዚአብሔር ይመስገን። ከብዙ ነገር ወጥቼ ሰላም ላይ ነው ያለሁት። በሰዓቱ ግን ብዙ ነገር ነበር የጎዳኝ እና አምኜው ነበር። እንዳልኩ ቅድም ከእናቴ ልጅ የበለጠ ነበር ያመንኩት እና አስተምሮኛል። እሱ በደንብ አድርጎ ነው ያስተማረኝ። እና ወደ አዲስ አበባ ደግሞ ስመጣ አዲስ አበባ ብዙ ነገሮች ተፈጥረዋል። ቤተሰቦችም ያው አንዳንዴ ቪዲዮ በምንለቀው ቪዲዮ ብዙ ነገሮች ያያሉ። እና አዲስ አበባ መጥቼ አንደኛ ነገር በጣም ያስተማረኝ ነገር ተስፋ አለመቁረጥ ነው። የሰው ልጅ ሆኖ ማይወድቅ የለም፣ ይወድቃል። ግን ሁሌ ማሰብ ያለበት አንድ ሰው ልጅ የወደቀበትን ምክንያት ማሰብ አለበት ለመነሳት ብዬ አስባለሁ። እኔ ወድቄያለሁ እና የወደቅኩት ለምንድን ነው? ምን አይነት ስህተት ሰርቼ ነው? ምን አይነት ድርጊት አድርጌ ነው የወደቅኩት ብሎ መገናዘብ አለበት ብዬ አስባለሁ። ያን ነገር ካላገናዘበ ድጋሚ ይወድቃል ብዬ ነው የማስበው። እና የሰው ልጅ ሆኖ ማይወድቅ የለም፣ ይፈተናል፣ በብዙ ነገር ይፈተናል። እና የተፈተነበትን ነገር ያ ነገር አገናዝቦ ወደ መፍትሄው መሄድ ነውና አንተም ታውቃለህ በቅርቡ የተፈጠረው ነገርና ራሴን እስከ ማጥፋት ድረስ የደረስኩበት life ላይ ደርሼ ነበር። ራስ ማጥፋት ማለት በጣም ከባድና በሃይማኖትም ደረጃ በማንኛውም ደረጃ ማይሆንና ማይፈቀር ነገር ነው እና ፈጣሪ የማይወደው ነገር ነው ራስ ማጥፋት ማለት። አንዳንዴ ለትንሽ ለሚያልፉ ስሜቶች ተብሎ የማያልፍ ነገር መደረግ የለበትም እና የተረዳሁት ነገር ሁሉም ነገር ጊዜያዊ ነው። ሁላችንም የሚያጋጥመን ነገር ነው። እኔ ላይ ብቻ የሚያጋጥመኝ ነገር አለ እና አንዳንዴ ይመስለኛል ለምን ይሄ ሁሉ እኔ ላይ፣ ለምን ይሄ ሁሉ እኔ ላይ ይደረጋል? እኔ ከሰው አንሳለሁ ወይ፣ ከሰው እኔ እለያለሁ ወይ ምናምን ነገር ያልኩበት ቀናቶች አሉ። ቤት ዘግቼ ብቻዬን ያለቀስኩበት ቀናቶች አሉ። እኔ እንዴት ነው የኔ አፈጣጠር ይለያል ወይ፣ ፈጣሪ እኔን የፈጠርከኝ ከሰው እኩል አይደለም ወይ ብዬ አንዳንዴ አስባለሁ። እና ያ ነገሮች ደግሞ ወደ ሌላ ነገሮች ይመሩሃል፣ ራስ ወደ ማጥፋት ወደ ተለያዩ ነገሮች ይመሩሃል። እና እኔም በቅርቡ ራሴን ለማጥፋት ሞክሬ ነበር። እግዚአብሔር አምላክ ይመስገን ዳግም ሕይወት ሰጠኝና በምህረቱ አዳነኝና ዛሬ ላይ ያው ከአንተ ጋር ቁጭ ብዬ ማውራት ችያለሁና ወጣቶች ሆናችሁ አሁንም ምላችሁ ነገር አሁን ያላችሁበት ሁኔታ ምንም ላይ ልትሆኑ ትችላላችሁ፣ ወይ ስራ አጥታችሁ ሊሆን ይችላል፣ ወይ ቸግሯችሁ ሊሆን ይችላል፣ ወይ ስኬት ላይ ሊሆናችሁ ይችላል። ግን ተስፋ የሚያስቆርጥ የሆነ time ላይ ይመጣል። ግን ያኔ መጎበዝ ነው፣ መበርታት ነው። ከባድ ነው። እኔ አሁን እንደዚያ ስሜት በጣም አጋጥሞኛልና ይረብሻል። ታውቃለህ፣ አሁን ስትናገረው አንዳንዴ ይቀላል። ገብቶሃል? የሆነ በቃ ምንድን ነው ምናምን ነገር ስትናገረው ግን ራስ ይላል አይደል? ተስፋ ስታጣ የሰው ልጅ ሆኖ ተስፋ መኖሪያ ገብቶሃል? ሁላችንም የምንኖረው ነጋችን ነው። ገብቶሃል? እና ነገ ይጨልምባት። እኔ አሁን ነገ ምንድን ነው የማደርገው? ነገ እኮ የምኖረው ህይወት የለኝም፣ የሚያጓጓኝ ህይወት የለም ብለህ ፊት ለፊት ላይ ሙሉ ነገር ሲጨልምብህ already ወደዛው ራስ ማጥፋት ነው የምትሄደው። እና የወደፊታችን ደግሞ የሚያስበው እግዚአብሔር አለ፣ ፈጣሪ አለ እና እሱ ፈጣሪ ላይ ታምኖ ወደፊት መሄድ ነው ብዬ ነው የማስበው። ተስፋ አለመቁረጥ ነው ዋናው ነገር። ለወጣት የምመክረው ተስፋ አለመቁረጥ ነው። ነገ የተሻለ ቀን ነው። ነገ አዲስ ቀን ነው ለሁላችንም እና ይሄ ነው።
እዚህ ጋር ምን አለ መሰለህ፣ ይህንን ፕሮግራም የሚከታተሉ ሰዎች ይኖራሉ እና ያንተ ተከታይ ያልሆኑ ሰዎች እየተመለከቱ ይሆናል እና ለእነሱ ግልጽ ለማድረግ ለምን ነበር ራስህን ልታጠፋ ያሰብከው?
ነግሬሃለሁ፣ ቅድም እየተናገርኩ ነበር። አለ አይደል እንትን ነው፣ እኔ ገና ወጣት ነኝ፣ ገብቶሃል? ታዳጊ ወጣት ነኝና አላማ አለኝ። መስራት እፈልጋለሁ፣ መለወጥ እፈልጋለሁ። እናቴን አባቴን በእኔ መደሰት እንዲደሰቱ እፈልጋለሁ። እነሱን በቃ መደገፍ ነው የምፈልገው፣ እነሱን የሆነ ቦታ ለማድረስ። ምክንያቱም እኔን ሲያሳድጉኝ ብዙ ነገር አይተው ነው ያሳደጉኝ። ዛሬ ላይ እንደዚህ ቁጭ ብዬ እንድበላ የሆነ ነገር እንድል አይደለም ማየት ያለብህ። እነሱ ለእኔ ብዙ ዋጋ ከፍለዋል። እኔን ለማሳደግ ብዙ ነገሮችን አይተዋል። በእኔ ተሰድበዋል፣ በእኔ የሆነ ነገር ተደርገዋል እና ያ ሁሉ ነገር አይተዋል። እና ዛሬ ላይ የምፈልገው የሆነ ቦታ ስኬት ላይ ደርሼ ሀሳቤ ላይ ደርሼ እነሱን በእኔ እንዲደሰቱ ማድረግ ነውና ያ ነገር ጭልምልም አለብኝ። እናቴን ማስደሰት እንደማልችል ሲገባኝ፣ አባቴን ማስደሰት እንደማልችል ሲገባኝ ሁሉም ነገር ጭልምልም አለብኝ እና ከዛ በፊትም ብዙ ነገሮች ተፈጥረዋል። እንደዚህ እንዳልኩ ብዙ ሰዎች ይመጣሉ፣ አምናቸዋለሁ፣ ሚስጥር እነግራቸዋለሁ፣ የሆነ ነገር እነግራቸዋለሁ። ግን ያ ነገር ከኔ በቃ የሆነ ነገር ብቻ ያርቃቸዋል ወይም ደግሞ ጎድተውኝ ምናምን ነገር ይሉትና ከአንድም ሁለቴ እንደዛ ነገር ተደራረብኝ። መወዳትም ማፈቅራትም ልጅ ከኔ መራቅ ፈለገች እና ህይወት ጭልምልም አለብኝ።
Life ከበደኝ። ከዛች ጋር ማስበው ሁሉ ነገር ግራ ገባኝ፣ ግራ ተጋባው። ቤት ገብቼ ሁሌ ማልቀስ ነው፣ ቤት ገብቼ ሁሌ ማልቀስ ነው። እና ግራ ተጋባው፣ አልቻልኩኝ። የሆነ ተስፋ አጣው። ነገ ምንድን ነው? ነገ እኔ ምንድን ነኝ? ነገ ኤፍሬም ነገ ምንድን ነው? ጭልምልም አለብኝና የዛኔ የታየኝ የራስ ማጥፋት ነው። ልክ ቅድም እንደተናገርኩት ማለት ነውና እግዚአብሔር ይመስገን አሁንም በድጋሚ ህይወትን የሰጠኝ አምላክ እና ለዛም ነው ራሴን ያጠፋሁት። ተስፋ ተስፋ፣ የሰው ልጅ አብዛኛው ጊዜ ተስፋ ነው ያለው። ነገን የምትኖርለት አላማ ካለ ትኖራለህና እኔ ደግሞ በዛ ሰዓት ሁሉም ነገር ጭልምልም አለ። ወደ ተስፋ መቁረጥ ስሜት ውስጥ ገባውና በዛ ሰዓት የቀለለኝ ራስ ማጥፋት ነው። ለምን ከዚህ ሁሉ ጭንቀት ከዚህ ሁሉ እንትን ለምን ራሴን አላጠፋም ብዬ ነው ወደዛም መስመር የገባሁት። ያ ሁሉ ነገር ግን አሁን ላይ አስተምሮኛል ስህተት እንደሆነ። ለካ አለ ይረዳል፣ እግዚአብሔርም አለ።
እዚህ ጋር Sorry እንግዲህ።
እና አንዳንዴ life በራሱ የሆነ ሰዓት ላይ ይከብዳል። እና እኔ በባህሪ ደግሞ የሆነ አለ አይደል ችግሬንም ስቃዬንም የሆነ አለ አይደል ከጀርባ ያለው ህመሜን መናገር አልፈልግም። አብዛኛው ጊዜ ለሰው ልጅ ይህን መናገር አልፈልግም እና ብናገር ኖሮ አሪፍ ነበር እያሰብኩ ወይም የሚረዳኝ ሰው ወይ በዛ በሰዓቱ የሚያግዘኝ ሰው አላጣም ነበር። እና አለመናገሬም ቤቴም ቁጭ ብዬ ማልቀሴም ጎድቶኛል ብዬ አስባለሁ። እኔ እንደ ጓደኛዬ ነው ሁሉም ሰው ይመስለኝ። ምክንያቱም በዛ ሰዓት ብዙ ነገር ነው የነገርኩት ለጓደኛዬ እና ጸጽቶኛል እስከ ዛሬ። ብዙ ነገር ነግሬው ነው እኔን ለመጉዳት የተነሳው። ገብቶሃል? ያ ህመሜን፣ ደስታዬን፣ ችግሬን፣ ሁሉም ነገሬን አብሬ ካሳለፍኩት ሰው ጋር እኔን ለመጣል ሲሞክር ከዛ ቀን በኋላ ቆረጠልኝ የሰው ነገር። እንዴት ባበላው ባጎረስክ እጅ እንዴት ትነከሳለህ? እና ሁሉም ነገር እንደዛ ነው ማስበውና እንደዛ ነው አላዛርዬ።
እዚህ ጋር በህይወት ተስፋ እንድትቆርጥ ያደረገ አንድ በሰው መከዳት፣ ሁለተኛ ለቤተሰቦች አለመድረስ፣ ሶስተኛ ደግሞ በምትወዳት ፍቅረኛ መተው ነው። እነዚህ ሶስት ነገሮች ናቸው ተደራርበው እንትን ያሉክ። እና ፍቅር ማለት ለአንተ ምንድን ነው?
ፍቅር ማለት በመጀመሪያ የውስጥ ሰላም ነው ብዬ አስባለሁ። ለእኔ የሆነ የተግባር ነገር ሳይሆን ፍቅር የውስጥ ሰላም ነው ብዬ አስባለሁ። ፍቅር ሲኖር ነው ውስጥ ሰላም የሚኖረው ብዬ አስባለሁ። በመጀመሪያ ደረጃ ለእኔ ፍቅር ምንድነው ካልከኝ የውስጥ ሰላም ነው እላለሁ። እውነተኛ ፍቅር ከሆነ ወይም ደግሞ እዚች ጋር ከአንድ ሴት ልጅ ጋር ስላወራክ አይደለም፣ ወይ አበባ ስለሰጣት አይደለም፣ ወይ የሆነ ነገር ስለሰጣት አይደለም። ሁላችንም ውስጣችን ነው ገብቶሃል። ያ ፍቅርም ሁሉም ሰው ይኖራል። አፈቅርሻለሁ፣ አፈቅርሃለሁ፣ እወድሃለሁ፣ እወድሻለሁ ሁላችንም የምንለው ነገር ነው። ግን ለእኔ ፍቅር የውስጥ ሰላም ነው እና ለኤፍሬም ፍቅር የውስጥ ሰላም ነው።
ያን የውስጥ ሰላም
ሰላም ሲሰማኝ ነው እኔ ጋር ፍቅር እንዳለ ማለት ነው። እና እንደዛ ነው።
ያን የውስጥ ሰላም አግኝተኸዋል?
አገኘዋለሁ፣ አጠዋለሁ። እና life እንደዚህ የተሞላች ናት ብዬ አስባለሁ። ምክንያቱም ተስፋ የምትቆርጥበት ምክንያትም አንዱም ይሄ ነው። እና አሁን ደግሞ ተምሬበታለሁ፣ ችግር የለውም።
የውስጤን ሰላም አገኘዋለሁ፣ ከዛ ድጋሚ አጠዋለሁ። አሁንም አገኘዋለሁ፣ ድጋሚ አጠዋለሁ። እግዚአብሔር ይመስገን አሁን ውስጤ ሰላም ነው።
በዚሁ አጋጣሚ ሴቶች በምን አይነት መንገድ ትገልጻቸዋለህ?
ለእኔ ሴት ልጅ ማለት በጣም ጥሩ ጥያቄ ነው። ለእኔ ሴት ልጅ ብዬ ማስበው ከእናቴ ነው ወስዶ። እናቴን እኔ በደንብ አድርጌ አውቃታለሁ። ሴት ልጅ ሲባል ራሱ እናቴ ስትጠራ ነው የሚመስለኝ። ሴት ሲባል ራሱ የኔ እናቴ የተጠራች ይመስለኛል። እና ለእኔ ሴት ልጅ ምንድን ናት ካልከኝ እናቴ ናት። እናቴ ማለት ደግሞ ለእኔ አለሜ ናት። በቃ ምን ልበልህ ህይወቴ ማለት ይቻላል። እና እናቴ ለእኔ ብላ ብዙ ነገሮችን አይታለች። ቅድም ነግሬሃለሁ። ብዙ ነገሮች ከምልህ በላይ እኔን ለማሳደግ፣ እኔን ለማስተማር፣ እኔን እዚህ ደረጃ እንድደርስ ያደረገችኝ እሷ ናት። እና እኔ እንጃ ስለ እናቴ አውርቼ አልጠግብም። እና ሴት ልጅ ምንድን ናት ካልከኝ እናቴ ናትም እህቴ ናትም ሁሉም ነገሬ ናት። እና ሌላው ደግሞ ሴት ልጅም የምገልጽበት ሌላ አለና እኛ ወንዶች በአንድ ነገር ነው ሁኔታዎች የምናየው ወይም ደግሞ የምንመለከተው። ይህ ሁሉ ነገር ደግሞ ያስተማረችኝ እናቴ ናት። የሆነ ነገር ታጠፋለህ አይደለም፣ ይሄ እንደዚህ ነው፣ ብዙ ነገር ትምህርት ሰጥታኛለች። ሴት ልጅ እናቴ ናት ለኔ። እና ሴት ልጅ በአጠቃላይ ከወንድ ልጅ ሶስት ሀሳብ ነው አሳልፋ የምታየው። በሶስት መነጽር ነው የሚያዩት። Angle ኦች ይቀያይራሉ ሲያዩና እኔ አላማዬ አንድ ነው፣ አላማዬ አንድ ነው። እናቴ ግን ለእኔ ብዙ አላማ ነው ያላት እኔ እንድደርስ የምትፈልግበት። እና መደል ፈልጌ ነው ለእኔ ሴት ልጅ እናቴ ናት። በጣም በጣም አስፈላጊ፣ ለህይወቴ አስፈላጊ ሴት ልጅ ናት ለእኔ። እና አሁንም ከሴት ልጅ አጠገብ ነኝ። አሁንም ፍቅረኛ አለኝ። እና ቅድም ብዙም ነገር አላወራሁም ስለ ፍቅረኛዬ እና ዛሬ በደንብ ማውራት እፈልጋለሁ ስለ ፍቅረኛዬ። አንዳንዴ የሰው ልጅ ስለ ፍቅር ሲናገር ወይም ስለ የሆነ ነገር ሲናገር ዝም ብሎ ይመስላልና ውስጡ ላይ ብዙ ህመም አለ ወይም ደግሞ ብዙ ስቃይ አለ። ለብሰህ ስትወጣ ወይም ደግሞ ከፍቅረኛ ጋር ፎቶ ተነስተህ ስትለቅ ምናምን ደስተኛ የሆንክ ይመስላል፣ ወይም ደግሞ አሪፍ ጊዜ እያሳለፍክ ይመስላቸው ሰዎች አሉና እንደዛ አይደለም። ፍቅር በራሱ ህመም አለው። ፍቅር በራሱ ጉዳት አለው። ፍቅር በራሱ መስዋዕትነት አለው። ለፍቅር ስትል ብዙ ነገሮችን ታደርጋለህ፣ ብዙ ነገሮችንም ታጣለህ። እና ከቡታጅራ ነበር የመጣሁት። እንደሚታወቀው የኔን ፍቅረኛ ቤዛን ለማግኘት ብዙ ነገሮችን አድርጌያለሁ። ብዙ መስዋዕቶችን ከፍያለሁ እሷን ለማግኘት። እሷንም ካገኘኋት በኋላ ብዙ ነገሮችን አድርጌያለሁ እና ፍቅሬንም ገልጬላታለሁ። በዛ መሀል ለቃኝ ሄዳ ነበር እና ለቃኝ በሄደችበት ሳምንት ለእኔ በጣም ከምልህ በላይ በጣም አስቸጋሪ ጊዜያት ነበር ያሳለፍኩት። በጣም አስቸጋሪ፣ ብቸኛ ነበር። በቃ ብቸኝነት ስሜት ነው የሚሰማኝ። አንዳንዴ ከሰው ጋር ተላምዶ መለያየት ራሱ በጣም ከባድ ነገር ነው እና እኔ ከእናቴ ጋር ብዙ ቁርኝነት ነበረኝ። ትመክረኝ ነበር፣ ብዙ ነገር ታደርገኝ ነበር እና ከእናቴ ሌላ ደግሞ በደንብ የቀረብኳት ቤዛ ነበረች እና ልክ እንደ እናቴ ነበር ማውራት፣ ልክ እንደ እናቴ ነበር ሁሉም ነገር ለእሷ ሳደርግላት የነበረው። እና በዛ መሀል ለቃኝ ሄደች እና ውስጤ በቃ ርብሽብሽ አለ። የሆነ አላር የሆነ ነገር ተቆፍሮ የሚውጠኝ ነገር መሰለኝ፣ ደነገጥኩ እና እሷን ማግኘት አልቻልኩኝም። በስልክም ቤቷም ድረስ ሄድኩኝ፣ እሷን ማግኘት አልቻልኩኝም። Life እዛች ጋር በቃ ቀጥ አለብኝ፣ ቆመብኝ። ማስበው ምን ምለውም እሷን ነው። እሷን ደግሞ ማግኘት አልቻልኩም። ናፈቀችኝ፣ ከምልህ በላይ ናፈቀችኝ። በቃ አላ ናፍቆቷ ባሰብኝ።
ምን ልበል እኔ እንጃ። ሰው መናፈቅ በጣም ከባድ ነገር ነው። ባታገኘው ሰው መናፈቅ ማለት በጣም ከባድ ነገር ነውና እኔ ላላገኛት እየናፈቅኳት ነበር። ቤቴን ዘግቼ አለቅስ ነበር። መች ነው ማገኛት፣ መች ነው ናፍቆት የምገልጽላት እያልኩኝ እና ትናፍቀኝ ነበር። ፎቶዋን አይ ነበር፣ ስልኬ ላይ ብዙ ነገር አይ ነበር። እንዴት ላገኛት አልቻልኩኝ፣ አቃተኝና እና ትናፍቀኝ ነበር። በቃ አለ አይደል የሆነ እንትን አይለች በቃ የሆነች አለች አጠገቤ ያለች ምናምን ይመስለኛል። የሆነ ሰዓት ላይ ሳይለች የሆነ ነገር አላ የለመድከው ነገር ከዛ በፊት የምታደርገው ነገር እና ያለች ይመስለኛል። ማወራት ይመስለኛል። አንዳንዴ አጠገቤ ኖራ ማወራት ይመስለኛል። ማወራው ነገር የምትሰማኝ ይመስለኛል፣ ግን መልስ የለኝም። እና አንዳንዴ ፍቅር ከባድ ነገር ነው። እኛ እንደምናስበው ወይም ደግሞ እንትን አለ መስዋዕትነት ያስፈልጋል፣ ወይም ደግሞ ትዕግስት ያስፈልጋል። እና ቅድም ነግሬሃለሁ፣ ጉዳቴን ማሳየት አልፈልግም ነበር ለሰው እና ቤቴን ዘግቼ ነበር የሁሉ ነገሮችን ሳሳልፍ የነበረው። ሰው ያየውን ነው የሚፈርደው፣ ወይም ደግሞ በሰማው ነው የሚፈርደው። ግን የዛኔ ያሳለፍኩት life ወይም ደግሞ የዛኔ የተጎዳሁት ጉዳት ማንም ሰው እንዲጎዳ አልፈልግም፣ ወይም ደግሞ ማንም ሰው እንዲያሳልፉ አልፈልግም። ከባድ ነው በጣም። የሆነ መናገር ማትችለው ነገር፣ ህመምህን ለሰው መናገር ማትችልበት አቅም ላይ እና አንዳንዴ እንደውም በመናገር አሪፍ ነው ብዬ አስባለሁ። የሆነ የሆድህን ተናግረህ ይወጣልሃል፣ የሆነ ስሜት ራሱ ይለቃል። እና እኔ የዛኔ ለማንም አልተናገርኩኝም።
Still እስካሁን እኔ ራሴ አልነገርከኝም።
እና የሆነ ለሰው ማውራት የሆነ ደበረኝ። እንደዚህ እንደዚህ ነው እንደዚህ ነው። እኔ የቻልኩትን ሞክሬያለሁ እሷን ለማግኘት እና አቃተኝ በቃ። እና እግዚአብሔር ይመስገን። ፍቅር ለአንተ ምንድን ነው ካልከኝ ብዙ ነግሬሃለሁ፣ የውስጥ ሰላም ነው። ከዛም አልፎ ደግሞ ውሳኔም አለው፣ ትዕግስትም አለው፣ መስዋዕትነትም አለው። ፍቅር ደስታ ብቻ አይደለም፣ ሀዘንም አለው፣ ማልቀስም አለው፣ መሳቅም አለው። ሁሉም ነገር ያማከለ ነው። እና አንዳንዴ ፍቅረኛ ያዝኩ ስትል ወይም ደግሞ ፍቅር ጀምሬያለሁ ስትል ይሄ ነገር ታሳቢ መሆን አለበት። ጉዳት እንዳለው፣ ማልቀስ እንዳለው፣ መሳቅ ሁሉ ማልቀስ አለ እና ይህ ሁሉ ነገር አለው። እኔ ደግሞ በዚህ ሁሉ ነገር ተፈትኛለሁ እና እግዚአብሔር ይመስገን ስለ ሁሉም ነገር፣ ስላለቀስኩትም ነገር፣ ስለ ጉዳቴ፣ ስለ ሁሉም ነገር እግዚአብሔር ይመስገን ነው ማለት ፈልገው በዚህ ሰዓት።
በህይወት ላይ ፍቅር ጠባሳ አሳልፎ ነው ያለፈው።
እንደዛ ብዬ አስባለሁ። ምክንያቱም ለእኔ ያን ጊዜ በጣም ከባድ ጊዜ ነበር። በጣም ከማስበው በላይ፣ ከአቅሜ በላይ ነበር። ለማንም መናገር የማልችልበት አቅም ላይ ነበር የደረስኩት። ናፍቆት በጣም ከባድ ነው። እግዚአብሔር ከምልህ በላይ የማታገኘውን ሰው መናፈቅ ማለት በጣም ከባድ ነገር ነው። እንደማላገኛት እያወኩኝ ትናፍቀኛለች። ማታ ስተኛ ትናፍቀኛለች፣ ጠዋት ስነሳ ትናፍቀኛለች። ምን ላድርግ? አላረን ላገኛትን ብሞክር ማግኘት አልቻልኩም እሷን። እና ከዚህ በላይ ባላወራ ደስ ይለኛል።
በጣም ይቅርታ ይህን ሀሳብ ስላነሳው።
አይ ችግር የለውም። ያው እኔም ማንሳት ፈልጌ አይደለም። አንዳንድ ያው ያሳለፍከው ነገር ነው የሚያስለቅሰን እና እኔም ወድጄ አይደለም ማለቅሰው፣ የዛን ያሳለፍኩት ነገር ስላለ ነው።
ለአንዳንድ ሰዎች በጣም ትንሽ ጊዜያቶች ይመስላቸዋል፣ ወይም ደግሞ ትንሽ ወራቶች ይመስላቸዋል። ለእኔ ግን ያ 3 ወር እና 4 ወር 30 ዓመት ነው የሆነብኝ፣ ከዛም በላይ እንደው። ምክንያቱም ዝም ብዬ አይደለም እየኖርኩ ያለሁት፣ ሰውን እየናፈኩኝ ነው እየኖርኩ የነበረው። ዝም ብሎ መኖር ይኖራል፣ ማንም ሰው ይኖራል። ማንንም ሳትናፍቅ ብዙ ዓመት መኖር ትችላለህ። ግን ሰው እየናፈክ መኖር ያውቁታል። የሰውን ናፍቆት የሚገባው ሰው፣ የሚናፍቅ ሰው እና ያውቁታል። ሁሉም ሰው ያውቀዋል። በፍቅርም የተጎዳ ሰው ይህንን ስሜት ይገባዋል። አይደለም 3 ወር፣ 3 ቀን በጣም ከባድ ነው፣ የለመድከውን ሰው ማጣት ማለት ነው። ለእኔ የ4 ወር ከምልህ በላይ በጣም ከባድ ጊዜ ነበር። በጣም ከባድ ጊዜ፣ በተለይ ደግሞ ብቻዬን ስሆን፣ አንዳንዴ እንደውም ከሰው ጋር ስሆን፣ ከጓደኞቼ ጋር ስሆን እረሳታለሁ። ግን ብቻዬን ስሆን ማስበው እሷን ነው። ቤት ስገባ ብቻዬን ነኝ፣ ምተኛው ብቻዬን ነኝ እና በጣም ይከብደኛል አንዳንዴ ብቸኝነት፣ በቃ ሰው ለምጄ ምናምን ነገር እና ለምን እላለሁ። ለምን ጌታዬ ሆይ ለምን በቃ እስኪ ልርሳት፣ እንደውም በቃ እስኪ ልርሳት ልርሳት፣ እንደውም ጸልዬ አውቃለሁ አንድ ቀን፣ ልርሳት ጌታዬ አስረሳኝ። በቃ እኔን የምትወደኝ ከሆነ በቃ ልርሳት እስኪ ከህይወቴ ያስወጣልኝ ልርሳት ብዬ ጸልዬ አውቃለሁ። ግን አልቻልኩኝ። በቃ መርሳት አልቻልኩኝም። እሷ ቀን በቀን እሷን ነው የማስበው እና እስከዚህ ደረጃ የደረስኩ ልጅ ነኝ በፍቅር ዙሪያ ማለት ነው ከምልህ በላይ። እና ቅድም ነግሬሃለሁ፣ ቡታጅራ ላይ እንደዚህ ያመንኩት ሰው፣ ብዙ ጊዜ የቆየሁት ሰው ነው የጎዳኝ። ብዙ ጊዜ የጎዳሁት፣ ብዙ ጊዜ አብሮኝ የቆየ ሰው ማለት ነው። እና ያ ሰው ነው የጎዳኝ። እና ከቡታጅራ ወጥቼ አዲስ አበባ መጥቼ ያጋጠመኝ ያው ነገር ነው። ገብቶሃል? ከቡታጅራ ብዬ እሷን መጣሁ። ማንንም ብዬ አልመጣሁም። ቤዛን ብዬ ነው የመጣሁት። ቤዛን ፍለጋ ነው የመጣሁት አዲስ አበባ። እና አዲስ አበባ ቤዛን ፍለጋ መጣሁ፣ አገኘኋት። እሷን ለማግኘት ብዙ ነገሮችን አይቻሉ፣ ግን አዲስ አበባ መጥቼ አገኘኋት እና ኖርን በፍቅርም ብዙ ትንሽ ጊዜያቶችን አሳለፍን፣ ትንሽ ወራቶች። እና በዛው አሪፍ ላይ ነበርን። በጣም ትኩስ ፍቅር ይባላልና በጣም ትኩስ ፍቅር ላይ ያለን ነው እሷም ለቀኝ ሄደችው እና ጉዳቴ ሁለት ሆነ።
ስትሄድ ምንም ነገር አልነገረችም?
አልነገረችም። ብትነግረኝ እኮ ይሻለኝ ነበር። ግራ ገብቶኛል። እኔ ምን አይታ ነው? ምን ጥፋት አይቶብኝ፣ ምን አድርጊያት ነው? ምን በድያት ነው? እየጸጸተኝ የነበረውም ያ ነገር ነው። ሰው እኮ በቃ ከአንተ ጋር መሆን አልፈለግም በቃ ቻው ብሎ ከሄደ ሄደ ነው። ግን እሷ መለየትም እንደምትለይም አልነገረችኝም። ከኔ ሄጃለሁም አላለችኝም። ምንም ነገር አላለችኝም። እና ከመሬት ተነስታ ነው የሄደችው። ስልኳ ላይ ስደውል ስልኳ አይሰራም። Text አደርጋለሁ ምናምን ነገር አትመልስም። እና ድጋሚ ሁለቴ ጉዳት ሆነ በህይወቴ። ገብቶሃል። እዛ አብሮ አደግ የነበረኝ ጓደኛዬ ከድቶኛል፣ ጎድቶኛል። እና እዚህ ጋር ደግሞ ድጋሚ አዲስ ሌላ ደግሞ ትኩሳት እና በቃ ምስቅልቅል አለብኝ life ኤ፣ በጣም ከምታስበው በላይ ምስቅልቅል አለብኝ። እና ድጋሚ ሁለተኛ ጉዳት።
እሷ ምንም ነገር ያለች ነገር የለም? ወይ ቤቷ ሄደህ አልሞከርክም እሷን ለማግኘት?
ቤቷ ሄጄ ድረስ ሄጃለሁ፣ የለችም ነው የተባልኩት። ብዙ ቀን ቤቷ ተመላልሻለሁ፣ የለችም ነው የተባልኩት። ስልክ ከምታስበው በላይ ነው የደወልኩት፣ ከምታስበው በላይ ማለት ነው። በቀን ስንቴ እንደምደውል እኔ ነኝ የማውቀው፣ በአንድ ቀን ማለት ነው። እና ያ ሁሉ ነገር ግን አለፈ። ለፍቅር መስዋዕት የከፈልኩት ያነባሁት ሁሉም ነገር ጉዳቴንም ወድቆ አልቀረም። አሁን አገኘኋት፣ ፍቅሬን አገኘኋት። ሌላ ሰው ሆና ይበልጥ ደግሞ አምሮባት ከማውቃት የበለጠ ቆንጅዬ ሆና ምናምን ነገር ድጋሚ አገኘኋት። እኔ እንጃ ድጋሚ ሳገኛት ምን አይነት ስሜት እንደተሰማኝ ልገልጸው አልችልም። እዚች ጋር በጣም ከምታስበው በላይ። ግን በዛም ካገኘኋትም በኋላ ያው እንደ ሰውኛ ብዙ ነገሮችን ተባብለናል። ምክንያቱም እኔ እንደማፈቅራት ታውቃለች፣ እኔ እንደምወዳት ታውቃለች። ያ ሁሉ ነገር መቼም የምትወደው ሰው የሆነ ነገር ሲያጋጥም እንደዚህ እንደዚህ ያጋጥሞኛል ብለህ መናገር አለብህ።
እና እሷን ሳትናገር ነበር በሰዓቱ ሄደችው። እና ብዙ ትንሽ እሷን ከመጣች በኋላ ያለመግባባት ችግር ተፈጠረ።
ምንድን ነው ምክንያቱ?
ስለመጣች በጣም ደስ ብሎኛል፣ ግን ደግሞ መቀበልም አልቻልኩም። ለምን ስትለኝ እወዳታለሁ እኮ ግን እዚች ጋር ክዳኛለች። አይምሮዬ እንደዛ ነው የሚያስበው። ምክንያቱም የሄደችበትን ምክንያት አላውቅም። ብዙ ጊዜ ስልክ ስደውል፣ ብዙ ጊዜ ሁሉ ነገር ስደውል ለምን ብዬ አስቤያለሁ። እና መታ ድጋሚ እንደ ድሯችን አብረን እንሁን ስትለኝ መቀበል አቃተኝ። ድጋሚ ክህደት መሰለኝ። እና የሄደችበትን ምክንያት ቀስ በቀስ ሁሉም ነገር አስረዳችኝ። የሄደችበትን ምክንያትም ገባኝ እና ያለመግባባት ችግሮች ተፈጠሩ። ግን በስተመጨረሻ አብረን ሆነን ታረቅን። ከዛም በኋላ ብዙ ነገሮችን አብረን አሳልፈናልና እግዚአብሔር ይመስገን አሁን በጣም ደስተኛ ነኝ። ፍቅሬ አሁንም አብራኝ ናት እና በዚህ በአንድ ዓመት ውስጥ ብዙ ስቃዮችን ያየሁት በፍቅር ምክንያት ማለት ነው። እና ለእኔ ፍቅር ብያለሁ ቅድም መደጋገም ይሆናል ሀሳብ፣ ስቃይም ነው፣ ደስታም ነው፣ ሀዘንም ነው፣ ብዙ ነገሮች አሉት እና ትዕግስትን እንደሚመሰለ ነገር የለም። ለሰው ልጅ ትዕግስት አስፈላጊ ነው። መታገስ የመሰለ ነገር የለም። አንዳንዴ የሆነ ነገር ሆነ ተብሎ ማይሆን ውሳኔ እንወስናለን እና ትዕግስት አስፈላጊ ነገር ነው እና እንደዛ ነው የኔ ፍቅርም የኔ ሁሉም ነገርም ላይፌም ይሄ ይመስላል።
በጣም የሚገርም ነውና አሁን ግን በህይወት ደስተኛ ነህ?
አሁን በህይወቴ በጣም ከምታስበው በላይ በጣም ደስተኛ ነኝ። ምክንያቱም የሰው ልጅ ወይ ገንዘብ አይደለም ወይ የሆነ ነገር አይደለም የሚያስደስተው፣ የውስጥ ሰላም ነው። እና ሰላም እኔ ቤዛን ካገኘሁ ሰላም አለኝ። በጣም ነው ማፈቅራት ከምታስበው በላይ እና ደስተኛ ነኝ። እንደ እናቴ ነው ማየት። እናቴ ደግሞ ለእኔ ከምታስበው በላይ ምን አይነት ቦታ እንዳላት እኔ ላይ በጣም ትልቅ ነገር ነው። እና አሁን የምፈልገው እሷን ሁሌ እንድትስቅ ነው። ሀዘኗን ማየት አልፈልግም። የእናቴን ሀዘን ማየት አልፈልግም። የአባቴንም ሀዘን ማየት አልፈልግም። እስከ ዛሬ ሀዘን ያዩት ይበቃቸዋል። እስከ ዛሬ የጨለመባቸው ይበቃቸዋል። እስከ ዛሬ የሆነ ነገር የደረሰባቸው ይበቃቸዋል በእኔ ምክንያት። ግን አሁን በቃ የእነሱን ደስታ ማየት ነው የምፈልገው። ጥሩ ደረጃ ላይ ደርሼ፣ ጥሩ ነገር ላይ ደርሼ እነሱን ማስደሰት ነው የምፈልገው። እነሱን ማስከበር ነው የምፈልገው እና እነሱን ማጦር እፈልጋለሁ። በቃ ከዚህ በላይ ይበቃቸዋል። ስቃዩም መከራውም ሁሉም ነገር ከዚህ በላይ ይበቃቸዋል። በቃቸው እነሱ። እና እኔ አሁን በርትቼ ሰርቼ ጥሩ ደረጃ ላይ ደርሼ እነሱን ማገዝና እነሱን መጦር ነው የምፈልገው። ይሄ ነው ምኞቴ። እናቴ ለእኔ ከሳቀች በቂ ነው። እናቴ በእኔ ምክንያት ከሳቀች በቂ ነው። ሲጀመር ሰው አይዘንም፣ ሰው አያልቅስም፣ መጥፎ ነው በጣም። እና እናቴ በእኔ ምክንያት በጣም ከሳቀች ለእኔ ዓለሜ ነው። ምንም ነገር ይቅር፣ እናቴ በእኔ ምክንያት ከሳቀች በቂ ነው እሱ። እኔ ደግሞ የምፈልገው እናቴ እንድትስቅ ነው። ያ ነገር ደግሞ አደርገዋለሁ፣ ከፈጣሪ ጋር አደርገዋለሁ።
ከፍቅር ብዙ ነገር እንደተማርክ እርግጠኛ ነኝ። ግን ደግሞ አሁን በዚህ ሰዓት በፍቅር እየተጎዱ ያሉ ብዙ ሰዎች አሉ። ለእነዛ ሰዎች ምን አይነት መልእክት ታስተላልፋለህ?
በፍቅር የተጎዱ ሰዎች ማለት በሁለት ተገልጸዋሉ። እንደኔ አይነት የተጎዳ ሰው ይኖራል፣ ወይም ደግሞ አልፈልግህም ተብሎ ተጥሎ የተጎዳ ሰው ይኖራል። ለሁለቱ አሁን የተለያየ ምክር ነው የምትሰጠው። ገብቶሃል? አሁን እኔ ሴት ልጅ ከዚህ በፊት ብዙ ነገር አሳልፈን በሆነ ምክንያት አልፈልግህም ብላኝ ሄዳለች እና በእሷ ምክንያት እየተጎዳሁ እና ለዚህ ሰው የምመክረው ምክር ይለያል። እና ደግሞ በየሆነ ምክንያት እሱ ሳያውቅ እንደኔው ተነስታ ሄዳ ከዛ ጠፍታበት ቢሆን ከሆነ ይህ ደግሞ ምክር ይለያል። እንደኔ አይነት ጉዳት ከሆነ የደረሰበት፣ በፍቅር የተጎዳው ሰውዬ እንደኔ አይነት ጉዳት ከሆነ ትዕግስት ብዬ አስባለሁ።
እና መጠበቅ፣ ለተወሰኑ ጊዜያቶች መጠበቅና ተስፋ አለመቁረጥ፣ በተቻለ አቅም ተስፋ አለመቁረጥ፣ ስራህን እየሰራክ የራስህን ህይወት እየኖርክ ጎን ለጎን እሷን መጠበቅ። አይታወቅም የሰው ልጅ በምን ምክንያት፣ መቼም የሰው ልጅ ሳይናገር ብድግ ብሎ የሚሄድበት ምክንያት አለው እና ትዕግስት አስፈላጊ ነው ብዬ አስባለሁ። እንደኔ አይነት ወደዚህኛው ሲመጣ ደግሞ ውሳኔ፣ መቼም አንዳንድ ነገሮች ላይ ካልወሰንን እዛው ነው የምንታሸው ወይም ደግሞ እዛው እንበሰብሳለን። ሁሉም ሰው አንዳንዴ በፍቅር ያበደ ሁላ ብዙ ሰው አለ፣ የተጎዳ ብዙ ሰው አለ እና እዛ ደረጃ ላይ ከመድረሱ በፊት መወሰን አለበት።
እዚህ ሀሳብ ላይ ግን ማለት ነው፣ ይቅርታ፣ በፍቅር ያበደች ሴት አይተህ ታውቃለህ?
በፍቅር ሴት ያበደች ሴት እስካሁን አጋጥሞኝ አያውቅም። ግን እንደዚሁ አፍቅራ ምን ላድርግ ብላ ደግሞ እኔ ጋ የመጣች ሴት ደግሞ አውቃለሁ። እኔ ጋ ጓደኛዬ ነበረች እና አፍቅራው ልጁን አልፈልግሽም ብሏታል። በጣም ከምታስበው በላይ ነው፣ እሷ ከአቅሟ በላይ ነው የምታፈቅራት የምታፈቅረው እና እሱንም አልፈልግሽም ብሏታል። እና እንዴት ነው እሱን ማሳመን የምችለው? እንዴት ነው እሱን ለእኔ ማድረግ የምችለው ብላ ጠይቃኛለች። በሰዓቱ የመለስኩላት ውሳኔ ወስኝ ነው ያልኳት። የመለስኩላት መልስ ወስኝ።
ምን ላይ ትወስን?
መቁረጡ ላይ ጊዜ መፍጀት ይመስለኛል። አንዳንዴ የማይሆን ቦታ መቆየት ጊዜ መፍጀት ይመስለኛል። ምክንያቱም ይህ ልጅ አልፈልግሽም ብሎታል። ከአንድም ሁለትም ሶስትም አራትም አምስትም አልፈልግሽም አላፈቅርሽም ብሎታል። መጀመሪያም የሄደችበት እሷ ናት እና የፍቅርም ጥያቄ የጠየቀችው እሷ ናት እና ብዙ ነገር ካሳለፉ በኋላ አልፈልግሽም ያላት እና ደግሞ እኔ ደግሞ ከሌሎች ሴቶች ጋር ደግሞ አየው ነበር ልጁ። እሷ ደግሞ የሁሉ ነገር እያየች ነው የምታፈቅረው። አንዳንዴ ፍቅር ዕውር ነው ይባላል እና ያ ሁሉ ነገር እያየች ነው የምታፈቅረው። ከሌሉ በቃ cheat ያደርግባታል፣ ብዙ ነገር cheat ያደርግባታል። እና በሰዓቱ እኔ ጓደኛዬ ነበረች እና ወስኝ ነው ያልኳት። ከመወሰን አለብሽ አልኳት። ምናልባት ልጁ ለአንቺ አላለውም ይሆናል እና ወስኝና በቃ ተለያይ አልኳት። እና ጊዜ ፈጀባት። ያው በአንዴ አትወስንም፣ ምክንያቱም ፍቅር ነው። ግን ልጁ በጣም ጥፋቱ ደጋገሙ እና ወስና አሁን በስነ ስርዓት ኑሯን እየኖረች ሌላ ፍቅረኛ ይዛ ህይወቷን እየኖረች ነው። እና አንዳንዴ ውጭም እስከ መድረስ ድረስ የሚያደርሰን የእኛን ውሳኔ ነው ብዬ አስባለሁ። እስክናብድ ድረስ የሚያደርገን የኛ ውሳኔ ነው። በህይወት አጋጣሚዎች ውሳኔ መወሰን አለብን። አንዳንድ ቦታ ላይ ውሳኔ መወሰን አለብን። እዚህ ቦታ አልሄድም ካልኩኝ አልሄድም ነው በቃ። ምክንያቱም ይሄ የኔ ውሳኔ ነው። ይሄ ግትርነት ወይ የሆነ ነገር ሆኖ አይደለም። የሰው ልጅ ውሳኔ ያስፈልገዋል። ገብቶሃል? እና እንደኔ አይነት ጊዜ ያጋጠማቸው ከሆነ ትዕግስት፣ ምናልባት ምክንያቱም አያውቁትማ፣ ሰውዬው የሄደበት ምክንያት አያውቁም ወይ የሆነ ነገር አጋጥሞት ሊሆን ይችላል። ለተወሰነ ጊዜያቶች ትዕግስት፣ ፍቅርን ትዕግስት ይፈልጋልና በትዕግስት ቢጠብቁት ባይ ነኝ። እና ሌላው ደግሞ አልፈልግሽም ወይም ደግሞ ተለያይተው ከሆነ ቢወስኑ ባይ ነኝ። ራሳቸውን ሳይጎዱ ራሳቸውን ጉዳት ላይ ሳይጥሉ ወስነው ሌላ ህይወት ቢኖሩ ባይ ነኝ። እንደኔ አመለካከት ማለት ነው። እና ወደ ጉዳት ወደ የሆነ ሰው እኔ ምን አለ መሰለህ የሰውን ነገር አያለሁ። የሰውን ነገር አያለሁ ማለት አልፈልግህም ስትለኝ አይ ካለው አንተን እንዴት ነው አልፈልግህም ያልከኝ የሚለው ነገር እና የምታደርገውን ነገር እከታተላለሁ እና ያ ነገር አፍ ብቻ ላይ ከሆነ እጠብቃለሁ። አፍ ላይ ብቻ ከሆነ አልፈልግሽም የሚለው ቃላት አፍ ላይ ብቻ ከሆነ እጠብቃለሁ። ግን ድርጊትን አያለሁ። የምታደርገው ድርጊት እከታተላለሁ፣ ብዙ ቦታ እከታተላለሁ። እና የምታደርገው ድርጊት ለፍቅር ማይሆን ደግሞ ወይ ደግሞ እኔ ላይ cheat እያደረክብኝ ከሆነ፣ እኔ ላይ ሌላ ነገር እያደረክብኝ ከሆነ ውሳኔ ነው የምወስነው ቀጥታ። በቃ ይሄ ሰው ለኔ አይሆንም፣ ለኔ አይሆንም፣ በቃ ከመጣም ህይወቴን ያበላሸዋል እና ለኔ አይሆንም ብዬ ነው መደመደው። እና እንደዛ ነው።
ስለዚህ ወስኑ የሚል መልእክት አስተላልፈሃል።
ትዕግስትንና ውሳኔ።
ትዕግስትና ውሳኔ። እንዳንተ አይነት ሁለት አይነት የፍቅር challenge ኦች አሉ፣ ማለት የፍቅር መለያየቶች አሉ። አንዳንዱ ምንም ሳይናገሩ ይሄዳሉ። አንዳንዱ ደግሞ እንደማይፈልግ፣ ከአንተ ጋር እንደማይቀጥል ተናግሮ ጥሎ ይሄዳል። ተናግሮና አንተ እንደማይፈልግ ጥሎ ለሄደ ሰው መወሰን ነው። ሳይነግርህ የሄደው ደግሞ መታገስ ነው። ምክንያቱም አንድ ወይ ቆርጦለት ያ ሰው ይነግርሃል ወይ ደግሞ ይመለሳል። እኔ ግን በፍቅር ግንኙነት ውስጥ አንድ ሀሳብ አለኝ። አንድ ሰው ጥሎ ከሄደ በኋላ ከሌላ ሰው ጋር ሌላ ግንኙነት ቢጀምርስ? ከዛ ወደ አንተ ህይወት ሲመጣ እዛ ጋር የጀመረውን ህይወት ደግሞ ልክ እንዳንተ አቋርጦ መጥቶ ቢሆንስ? ያ ነገር ደግሞ የአንተን ህይወት አይበጠብጠውም?
ይበጠብጧል። ግን ደግሞ ምንም ማድረግ አትችልም። በአይን ያየው ነገር የለም ወይም ደግሞ የሰማውም ነገር የለም። ይከብዳል። ምክንያቱም እኔ ማፈቅራት ልጅ ከመሬት ተነስታ ሄዳለች። So ድጋሚ ደግሞ መጣች። የሄደችበት ምክንያት ነው የምጠይቃት። እንደመጣች አልቀበላትም። ከራሴ የሚያሳለፍኩት life ስለሆነ እንደመጣች መታልኛለች የኔ ፍቅር wow ደስ ብሎኛል ብዬ አልቀበላትም። የሄደችበትን ምክንያት እጠይቃታለሁ በስነ ስርዓት። አሳማኝ ከሆነ ነው የምቀበላት። ምክንያቱም ስላፈቀርኳት ብቻ እሷ እየጎዳችኝ ከእሷ ጋር እኖራለሁ ማለት አለ። ምክንያቷን reason ኗን እጠይቃታለሁ። ምክንያቷን አሳማኝ ከሆነ ነው የምቀበላት። ምክንያቱም ከመሬት ተነስታ ነው የሄደችው እቺ ልጅ። ነገም ከመሬት ተነስታ ልትሄድ ትችላለች። ማን ያውቃል? So እንደመጣ አይደለም ያ ሰው መቀበል ያለብህ። ምን ላይ ነበር ከአንተ ከሄደ በኋላ ምን ላይ ነበር የሚለው ነገር ያስፈልጋል። ምን እያደረገ ነበር? አዎ። እና ያ ነገር ካሳመነክ ነው የምትቀበለው እንጂ ልክ እንደመጣ እኔ በሱ ቦታ ብሆን አልቀበልም።
በጣም ጥሩ። አሁን ምንድን ነው እስቲ ስለ ነገ እናውራ። ይሄ ትላንት አልፏል። አሁን ምን ላይ ነህ? እስቲ አሁን ያለህበትን ሁኔታ ንገረን።
እንግዲህ አሁን ላይ አዎ እንደ ማንኛውም ሰው YouTuber ነኝ። YouTube ሰራለሁ። ግን ደግሞ ጎን ለጎን ሌላ ስራ መስራት እፈልጋለሁ። እንዳልኩ ብዙ አላማ አለኝ። ነገን ማሳካት የምፈልጋቸው ብዙ ነገሮች አሉ። በራሴም ደረጃ በቤተሰቤም ደረጃ ቅድም እያልኩ ነበር፣ እናቴና አባቴ ብዬ ነበርና በቤተሰብም ደረጃ በራሴም ደግሞ ደረጃ ብዙ ማሳካት የምፈልጋቸው ነገሮች አሉ እና እነዛ ነገሮች ደግሞ ጠንክሬ ሰርቼ ነው። እና እንዳልኩ እስቲ እግዚአብሔር ካለ ብዙ ሀሳቦች አሉኝ። እነዛን ሀሳቦች ወደ ተግባር እለውጣቸዋለሁ ብዬ አስባለሁ። እግዚአብሔር ይረዳኛል። ዋናው ነገር ያው እኛ እናስባለን እሱ እንትን ይላል እና እግዚአብሔር ከኔ ጋር ይሁን፣ ምኞቴን ያሳካልኝ። እናቴ ሳትሞት ደስታዋን ነው ማየት የምፈልገው። በቃ የመጨረሻ ይህንን ደስታ በእኔ ምክንያት ሳትስቅ ምንም ነገር እንድትሆንብኝ አልፈልግም። እናቴ ሳቋን ነው ማየት ፈልገው መጀመሪያ በእኔ ምክንያት እሰይ ልጄ አደረግከው ያልኩህን አደረግከው እንድትል ነው የምፈልገው መጀመሪያ። ይህ ነገር ደግሞ አሳካዋለሁ እንደዚህ እንድትለኝ እፈልጋለሁ። እናቴ አድርገዋል የኔ ልጅ ጎበዝ እንድትለኝ ነው የምፈልገው። ያን ደግሞ አደርገዋለሁ ብዬ አስባለሁ እንደ እግዚአብሔር ፍቃድ።
እኛም እንተማመንብሃለን ያ ነገር እንደሚስተካከል። በመጨረሻ ማለት የምትፈልገዋለን ማመስገን?
በመጨረሻም በመጀመሪያም ፈጣሪ ነው የማመሰግነው። እግዚአብሔር እድል ሰጥቶኛል። እንደሱ አይደለም እግዚአብሔር ጥፋትን አይቶ የሚርቅ አይደለም። ከአንተ ስህተትን አይቶ የሚርቅ አይደለም። ወይ ከአንተ ብርን አይቶ የሚቀርብ ሰው አይደለም። ከሰው እኩል አትመድበውም ፈጣሪ እና ፈጣሪ ልዩ አምላክ ነው እና አመሰግነዋለሁ። አሁን ላይ ጓደኛዬ ሁሉም ነገሬን በቃ አላ ጥሎ ማይጥል ማይከዳክ እንደ ሰው ያንተን ጉዳት ያንተን ደስታ የሚፈልግ ፈጣሪ ነውና ፈጣሪን አመሰግነዋለሁ። በመጀመሪያም በመጨረሻም ማመስገን ፈለገው ፈጣሪ ነው።
ዛሬ ላይ መቆም ምክንያት እሱ ነው እና ፈጣሪን አመሰግነዋለሁ። ከልብ የሆነ ምስጋና ለሱ ነው ማመስገን ፈልገው።
እንግዲህ ቤተሰቦች ከታች በምትመለከቱት ቁጥር ኤፍሬምን ማግኘት ትችላላችሁ። ስለ ማንኛውም የፍቅር ጉዳይ፣ በህይወታችሁ ፍቅር ስለፈለጋችሁት ነገር ማማከር፣ መጠየቅ ትችላላችሁ። በጣም ደስ የሚል ቆይታ ነበረ። እንግዲህ የቤተሰቦችን ሀሳብ አይተን ደግሞ እንደዚህ ያወራህላትን ፍቅረኛህን ዳግም ይዘናት የምንቀርብ ይሆናል ብዬ አስባለሁ። እና ውድና የተከበራችሁ የእኛ ቤተሰቦች ጋቢሾ ፕሮግራማችን ይህንን ይመስል ነበረ። በቀጣይ አሪፍ እንግዳ እስከምንገናኝ ድረስ ቸር ቆዩልን። Bye።